اقرأ باسم ربك الذي خلق. خلق الإنسان من علق.
بسم الله الرحمن الرحيم. الحمد لله على إحسانه، والشكر له على توفيقه وامتنانه، وأشهد أن لا إله إلا الله تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، اللهم إنا نستعينك ونستهديك ونستغفرك ونتوب إليك ونثاني عليك الخير كله. اللهم علمنا ما ينفعنا ونفعنا بما علمتنا وزدنا علما وعملا. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. ውድና የተከበራችሁ የኡሙል ቁርአን ትምህርት ቤት ወንድምና እህቶቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ይህ የዛሬው ደርስ ወደዚህ ይዤ የመጣሁት እንግዲህ ቁርአንን እንዴት አድርገን መቅራት አለብን በሚለው ነው ማለት ነው። ኢንሻአላህ ሁላችሁም ተከታተሉ። ቁርአንን እንዴት አድርገን ማንበብ አለብን የሚለው ደርስ ከሱረቱል ፋቲሃ ጀምረን ወደ ላይ የምንሄድ ይሆናል። ኢንሻአላህ ሁላችሁም ተከታተሉ። ከኡሙል ቁርአን ውስጥ ያላችሁም ከዛ ውጭም ላላችሁ፣ ምክንያቱም ለሁላችንም ይጠቅማልና ማለት ነው። አላህ ሱብሓነሁ ወተዓላ እንደዚህ ይለናል፣ ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲህ ወልየተዘከረ ኡሉል አልባብ። ይህ ወደ አንተ ያወረድነው ብሩክ ወይም የተባረከ መጽሐፍ ነው። አንቀጾቹን እንዲያስተነትኑና የአእምሮ ባለቤቶች እንዲገሰጹ አወረድነው ይለናል ሱብሓነሁ ወተዓላ። እንግዲህ ይህ ቁርአን ወደዚህ የወረደበት ሙባረኩን ሊየደበሩ አያቲህ፣ ሊየደበሩ አያቲህ፣ ይህን የተባረከ መጽሐፍ እንድናስተነትን፣ አንቀጾቹ እንድናስተነትን ነው ማለት ነው። ኢንሻአላህ ምንጊዜም ቁርአን ስንቀራ አንቀጾቹን እያስተነተን መቅራት አለብን። ሱብሓነላህ። እስኪ ረጋ ብላችሁ አንቀጾቹን እያስተነተናችሁ ስትቀሩ ወደ አላህ ሱብሓነሁ ወተዓላ እየተቃረባችሁ ትሄዳላችሁ ማለት ነው። ሌላው ቁርአን ስንቀራ ምናልባት ስለ እሳት ሲነሳ በዛ ላይ አቁመን ዱዓ ማድረግ አለብን። ስለ ጀነትም እንዲሁም ከዛሊክ ረሱል ሰለላሁ ዐለይሂ ወሰለምም እንዲህ ይሉናል፣ ኸይሩኩም መን ተዓለመ አልቁርአን ወዐለመህ፣ ከእናንተ ውስጥ በላጭ ወይንም ከፍ ያለው ቁርአንን ተምሮ ያስተማረ ነው ይሉናል። እንግዲህ ተመልከቱ፣ ከእናንተ ውስጥ ከፍ ያለው ቁርአንን ተምሮ ማስተማር ያስተማረ ነው ሲባል ቁርአንንም እየቀራን ከኛ ውስጥ ከፍ ካሉት አንዱ ትሆናላችሁ ማለት ነው። ቁርአንንም በመቅራቱ ራሱ ምናልባት ቁርአን ያልቀራችሁ ቁርአንን መቅራት አለባችሁ። ቁርአንን ቀርታችሁ ደግሞም በደንብ የምትችሉ ሌሎች ወንድሞቻችሁን ሱረቱል ፋቲሃን አስተካክለው የማይችሉ አሉ። እነሱን ደግሞ ማቅራት አለባችሁ ማለት ነው ኢንሻአላህ። እንዲሁም መን አራደ አን የተከለም መዐ ረቢህ ፈልየቅረአ አልቁርአን ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ይሉናል፣ ከእናንተ ውስጥ ከአላህ ሱብሓነሁ ወተዓላ ጋር መነጋገር ይፈልጋልን? እንግዲያውስ ቁርአንን ይቅራ ይሉናል። እንግዲህ ቁርአንን በቀራን ሰዓት ከአላህ ሱብሓነሁ ወተዓላ ጋር እየተነጋገርን መሆኑን ማስታወስ አለብን ማለት ነው። እስኪ ከእናንተ ውስጥ ማን ነው ቁርአን ከአላህ ሱብሓነሁ ወተዓላ ጋር መነጋገር የሚፈልገው ተብሎ ቢጠየቅ ሁላችንም እንዲሁም በደስታ እኔ ልትሉ ትችላላችሁ። ነገር ግን ኢንሻአላህ ይህን ቁርአንን ባነበባችሁ ሰዓት ከአላህ ሱብሓነሁ ወተዓላ ጋር እየተነጋገራችሁ መሆኑን ማስታወስ አለባችሁ ማለት ነው። ኢንሻአላህ ለዛሬ የምናየው ሱረቱል ፋቲሃ ብቻ ይሆናል ማለት ነው። ሱረቱል ፋቲሃ እንግዲህ አምስት አውቃት ሶላቶች የምንሰግድባት ነው። ስለዚህ በደንብ አድርገንም ልንቀራት ይገባል ማለት ነው። ኢንሻአላህ መጀመሪያ ቁርአኑን ቀርቼ ከእንደገና ወደ ትንታኔው የምንገባ ይሆናል ማለት ነው ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ጠይብ፣ መጀመሪያ ከእስቲዓዛ እንጀምራለን። ብዙዎቻችሁ እስቲዓዛና በስመላ ላይ ትሳሳታላችሁ ማለት ነው። እስቲዓዛ ላይ በስመላ ላይ ብዙዎቻችሁ እነዚህን ስትቀሩ አስተካክላችሁ አትቀሩም ማለት ነው። በደንብ አድርጋችሁ ተከታተሉ። ቁርአኑን ከፍታችሁ አንድ ላይ ተከታተሉ ማለት ነው ኢንሻአላህ።
أعوذ بالله من الشيطان الرجيم.
እዚህ ጋር አሁን አንዳንዶቻችሁ ስትቀሩ አኡዙ የምትሉ አላችሁ፣ እንዲሁም ሌሎቻችሁ አዑዙ የምትሉ አላችሁ። ሁለቱንም ሐምዝ የምታረጓላችሁ፣ እንዲሁም ሁለቱንም አይን የምታረጓላችሁ። እንደዛ ሳይሆን የመጀመሪያው ሐምዝ ነው። ሐምዝ ሲወጣ አ ለይሰ አ አ አ በእንደዚህ መልኩ ይወጣል። አልዓይን ደግሞ አ በእንደዚህ መልኩ ማለት ነው።
أعوذ
እዚህ ጋር ደግሞ አልዓይን ላይ ሁለት ሐረካ እንስባለን። ምክንያቱም ዋው ስኩን ስለመጣ ሁለት ሐረካ እንስባለን ማለት ነው። ዛ ላይ በምላሳችን ጫፍ ነው የምወጣው። ዛ አዑዙ ማለት የለብንም። በዛ መቅራት የለብንም። መጠንቀቅ አለብን።
أعوذ بالله بالله።
እዚህ ጋር እንግዲህ ቢላሂ ብለን ላም እስመል ጀላላን ማወፈር የለብንም ማለት ነው። ባኡ ከስራ ሆኖ ስለመጣ ላም እስመል ጀላላ ምን ያደርገዋል? ተርቂቅ ያደርገዋል፣ ያቀጥነዋል ማለት ነው። ቢላሂ ለይሰ ቢላሂ ብለን ማወፈር የለብንም። ቢላሂ ነው። እንዲሁም
من الشيطان الرجيم።
እዚህ ጋር ሚነሸ ስንል አንዳንዶቻችሁ ሚነ ሸይጣን ረጂም የምትሉ አላችሁ። እንዲሁም ሚነ ሸይጣን ረጂም የምትሉም አላችሁ። እዚህ ጋር ሺኑ ሸዳ ነው፣ ጥብቅ ማድረግ አለብን። ሚነሸ ጧ ላይ ደግሞ ማቅጠን የለብንም። አንዳንዶቻችሁ የምታቀሩም አላችሁ። የአማርኛ ፊደልን ከታች የአረበኛ ፊደልን ከላይ አርጋችሁ የምታስተምሩ አላችሁ። እንደዛ አርጋችሁ ባታስተምሩ ይመረጣል። ምክንያቱም በአማርኛ ፊደሉ ወስደው ስለሚሄዱ ጠ ብለው ስለሚቀሩ ሚነሸይጣ ይላሉ ማለት ነው። የአማርኛ ፊደል ጣ ወስደው ማለት ነው። በአረበኛ በዛው በአረበኛ ፊደል ቢማሩ ጥሩ ነው ማለት ነው።
من الشيطان
ኑኑ ከስራ ነው ማስታወስ አለባችሁ። ሚነሸይጣኒ ረጂም አይደለም፣ ሚነሸይጣኒ ነው እንጂ ሚነሸይጣን ብለን ስኩን አድርገን ማለፍ የለብንም ኑን ላይ። ራኡ ደግሞ ሸዳ ነው። ስለዚህ ራኡ ላይ ተክሪር አድርጋችሁ በሸዳ የምታሳልፉ አላችሁ። ሸዳ ነው ብላችሁ ተክሪር የምታደርጉ አላችሁ። ሚነሸይጣኒ ረጂም የምትሉ አላችሁ። እንደዛ አይደለም። ተክሪር ስኩን ሲሆን ነው። እሱም በኃይል አር ሳይሆን ቢስሚ ማን ነው አር ነው የምንለው። ከዚህ በላይ መውሰድ የለብንም ማለት ነው።
من الشيطان الرجيم الرجيم።
በስመላ ወደ በስመላ ላይ ስንሄድ ቢስሚ ቢስሚ እንግዲህ ሲኑ ስኩን ነው። አራት ፊደሎችን ልንገራችሁ፣ ያዙ እነዚህ ፊደሎችን ሲን፣ ሺን፣ ሶድ፣ ዘ እነዚህ ፊደሎች ሲቀሩ ስኩን ሲሆኑ አስ አስ የማለት ባህሪ አላቸው ማለት ነው። ለምሳሌ አስ፣ አሽ፣ አስ፣ አዝ በእንደዚህ መልኩ ማለት ነው።
ቢስሚላሂ፣ ቢስሚላሂ።
እዚህ ጋር ቢስሚላሂ ላም እስመል ጀላላው ከዚህ በፊት እስቲዓዛ ላይ እንዳየነው አዑዙ ቢላሂ እንዳልነው እዚህ ጋም ሚሙ ከስራ ስለሆነ ላም እስመል ጀላላው ምን ያደርገዋል? ያቀጥነዋል ወይንም ተርቂቅ ያደርገዋል ማለት ነው።
ቢስሚላሂ፣ ቢስሚላሂ ራህማኒ ራሂም።
አሁንም እዚህ ጋም ቢስሚላሂ ካልን በኋላ አርራህማኒ ራሂም ማለት የለብንም። ቢስሚላሂ ራህማኒ ራሂም ነው እንጂ ራኡ ላይ ተክሪር ማድረግ የለብንም። ሌላው አርራህ ስንል አልሓኡ ላይ ደመቅ ይላል ሓኡ ማለት ነው።
ቢስሚላሂ አርራህማኒ አርራህማኒ ራሂም።
ጠይብ አርራህ ስንል ሓኡ ላይ ደመቅ እናደርጋለን። ሚሙ ላይ ሁለት ሐረካ ይሳባል ማለት ነው።
አርረሕማ አርረሕማኒ።
እዚህ ጋም ኑኑ ከስራ ነው። አርረሕማን ማለት የለብንም። አርረሕማን ራሒም ማለት የለብንም። ምክንያቱም ኑኑ ከስራ ነው።
አርረሕማኒ አርረሕማኒ ራሒም።
ኒርራሂም ብለን ተክሪር ማድረግ የለብንም። ኒር እዚህ ጋም ሐኡ ላይ ኒር ራሒም።
ቢስሚላሂ ራሕማኒ ራሒም።
በእንደዚህ መልኩ ነው መቅራት ያለው። እንዲሁም አንዳንዶቻችሁ መጨረሻ ላይ ሚሙ ላይ
ቢስሚላሂ ራሕማኒ ራሒም
የምትሉ አላችሁ። በቀልቀላ ማቆም የለባችሁም ማለት ነው። ወደ ሁለተኛው አያ ስንመጣ
አልሐምዱ ሊላሂ ረቢል ዓለሚን።
እዚህ ጋር አል ስንል ላሙ ኢዝሃር ግልጽ እናደርገዋለን።
አልሐ
እዚህ ጋም አልሐ ሐ ነው። አልሐምዱሊላሂ ማለት የለብንም።
አልሐምዱ ሊላሂ ሊላሂ
እዚህ ጋም ላም እስመል ጀላላው ሊላሂ ብለን ማወፈር የለብንም ማለት ነው። ምክንያቱም ላሙ ከስራ ስለሆነ ላም እስመል ጀላላውን ላሙ ምን አረገው? ተርቂቅ አረገው፣ አቀጠነው ማለት ነው። ስለዚህ ቢስሚላሂ ማለት የለብንም።
ቢስሚላሂ አልሐምዱ ሊላሂ ረቢል ዓለሚን።
ማን ነው? ረቢል ሮ የምትሉም አላችሁ አንዳንዶቻችሁ ራኡን አወፍሩት ስትባሉ ከመጠን በላይ አወፍራችሁት ሮ የምትሉ አላችሁ። እንደዛ መቅራት የለባችሁም። ረቢ ነው።
አልሐምዱ ሊላሂ ረቢል ዓለሚን። አልዓለሚ
እዚህ ጋር አልዓ ስንል አይን ላይ ሁለት ሐረካ መሳብ አለብን። አልአ ማለት የለብንም። በሐምዝ መቅራት የለብንም። አልዓይን ነው።
አልዓለሚን
ሚሙ ላይ እንግዲህ ከሁለት እስከ አራት መሳብ እንችላለን። ሌላው
አርረሕማን ራሒም።
በስመላ ላይ እንዳየነው ራኡ ላይ ምን ብለናል? ተክሪር ማድረግ የለብንም። ሌላው ሐኡ ስኩን ነው፣ ይወጣል፣ ደመቅ ይላል።
አርረሕማ
ሚም ላይ ሁለት ሐረካ እንስባለን። ምክንያቱም አሊፍ ሶጊራ ስላለ ሁለት ሐረካ እንስባለን ማለት ነው።
አርረሕማኒ አርረሕማኒ ራሒም።
አርረሕማን አርራሒም ማለት የለብንም። ኑኑ ከስራ ነው። አርረሕማኒ
አርረሕማኒ ራሒም።
ሌላው
ማሊክ የውሚዲን።
ማሊኪ
ማሊክ የውሚ
ማሊኪ የው ማለት የለብንም። ያኡ ላይ ሸዳ ማድረግ የለብንም፣ ማጥበቅ የለብንም። ሸዳው ምንድን ነው? ፈትሐ ብቻ ነው። ስለዚህ ማሊኪ የው ለይሰ ማሊኪ የው። ጠይብ
ማሊኪ ማሊኪ የውሚ የውሚዲን ማሊክ የውሚዲን።
እንደዚህ መልኩ ነው። ሌላው
እያ
ዕያ ማለት የለብንም። ሐምዙን በዐይን መቅራት የለብንም። አንዳንዶቻችሁ ሐምዝን አይንና ሐምዝን በሐምዝ ብቻ የምትቀሩ አላችሁ። ሌሎቻችሁ ደግሞ አይንና ሐምዝን በአይን ብቻ የምትቀሩ አላችሁ። ሁሉንም ሕሩፍ በመኽረጃቸው ማውጣት አለባችሁ። እንዲሁም ዷድና ዳልም ወለዳ የምትሉም አላችሁ። ሁሉንም ማስተካከል አለባችሁ፣ በመኽረጃቸው ማውጣት አለባችሁ ማለት ነው።
إيا
ያኡ ላይ ደግሞ ጥብቅ እናደርጋለን። ሁለት ሐረካ እንስባለን። ኢያከ ናዕቡዱ አይደለም፣ ኢያ ነው።
إياك نعبد نعبد
አልዓይን ስኩን ነዕቡዱ ብለን በሐምዝ ስኩን መቅራት የለብንም። ዓይን ስኩን ነው።
نعبد وإياك نستعين።
ወኢያ ወኢያ ወዕያ አይደለም፣ ወኢ ኢ ኢ ናት እንጂ ዒ አይደለችም። ያኡ ላይ እናጠብቃለን።
وإياك نستعين።
ሲኑ ላይ ሲን ስኩን ሲሆን ምን ብለናል? አስ ይላል። ስለዚህ ነስተዒን እዚህ ጋም ነስተዒን ማለት የለብንም፣ ዒ ነው። ነስተዒን።
اهدنا
اهدنا ليس ኢሕዲነ ኢሕዲና ሲራጠል ሙስተቂም አይደለም። ሷዱ ላይ ደግሞ ሷዱ ምንድን ነው? ሸዳ ነው። ሲንም ማድረግ ወደ ሲንም መውሰድ የለብንም። አንዳንዶቻችሁ ስትቀሩ
اهدنا الصراط
የምትሏላችሁ፣ ሌሎቻችሁ ደግሞ
اهدنا صراط
የምትሏላችሁ። ሁለቱም ትክክል አይደለም።
اهدنا
الصراط ሷዱ ሙሉ በሙሉ ተርቂቅ አይሆንም ማለት ነው። ወደ አቅጥነ ነው ወደ ሲን መውሰድ የለብንም። ሷድ ነው። ስለዚህ በትንሽ ብቻ ይቀጥናል እንጂ ከዛ ውጭ ወደ ሲን ሙሉ በሙሉ መውሰድ የለብንም ማለት ነው።
اهدنا الصراط
ጣኡ ላይ ማቅጠን የለብንም።
اهدنا الصراط
ራኡ ላይ እንግዲህ እንረጋጋለን። ምክንያቱም አሊፍ ሶጊራ ስላለ እንረጋጋና ወደ ጣ ሄደን እንጨርሳለን ማለት ነው።
اهدنا
ኢ ነው። እህዲነ የምትሉም አላችሁ። እህዲነ እህዲነ ማለት የለባችሁ ኢ ነው።
اهدنا الصراط المستقيم المستقيم
ሲኑ ላይ አልሙስተቂም ቃፉ ላይ እንግዲህ ከአራት ማነው ከሁለት እስከ ስድስት መሳብ ትችላላችሁ።
اهدنا الصراط المستقيم።
እዚህ ጋም ሲራ አይደለም፣ ሲ ሳይሆን ሲ ነው።
صراط
ራኡ ላይ ሁለት ሐረካ ከሳብን በኋላ ጣኡ ደግሞም ጠ ማለት የለብንም፣ ጣ ነው፣ አይቀጥንም ማለት ነው።
صراط الذين أنعمت أنعمت عليهم
أنعمت ብላችሁ ደግሞ ኑን ላይ መንጠር የለባችሁም ማለት ነው።
أنعمت عليهم
እዚህ ሚሙ ላይ ግልጽ እናደርጋለን፣ ኢዝሃር እናደርገዋለን። አልዓይን ላይ አምተ አነ አ ማለት የለባችሁም። ሁለቱም የመጀመሪያው ሐምዝ ነው፣ የሁለተኛው ደግሞ አይን ነው። አይኑ ላይ በሐምዝ መቅራት የለባችሁም፣ ሐምዙ ላይ ደግሞ በአይን መቅራት የለባችሁም። ሁሉንም በመክረጃቸው መቅራት አለባችሁ ማለት ነው።
أنعمت عليهم أنعمت عليهم
እዚህ ጋር ደግሞ عليهم ስንል ሚሙ ኢዝሃር ይሆናል።
عليهم
አልዓይን ነው፣ ሀኡም ሀ ነው። عليحም ማለት የለባችሁም ማለት ነው። ሌላው ገይሪ ገይሪ ገይንን በገ የምቀሩ አላችሁ። ብዙዎቻችሁ ነው እንደዚህ አድርጋችሁ የምቀሩት። ገይሪል መግዱቢ የምትሉ አላችሁ። እንደዛ ሳይሆን ገይሪ ገይንን ማውጣት አለባችሁ።
غير
ያኡ ግልጽ ይሆናል።
غير المغضوب
መግ እዚህ ጋም ገይንን ማውጣት አለባችሁ። ሌሎቻችሁ ደግሞ ዷድን በዳል የምትቀሩ አላችሁ። ዷድ በዳል መቅራት የለባችሁም።
غير المغ
ዱቢ ሳይሆን ዷድ ነው እንጂ ዱ አይደለም።
عليهم غير المغضوب عليهم مغضوب
ዋው ስኩን ስላለች ሁለት ሐረካ እንስባለን ማለት ነው። ዷድ ላይ ያኔ እንረጋጋለን።
غير المغضوب عليهم ولا الضالين.
እዚህ ጋም عليهم عليهم ولا ወላ ض ማለት የለብንም። ላም ላይ አሊፍ አንድ ላይ ተቀጥላለች ብላችሁ ወላ ضሊን አይደለም፣ ወላ ض አሊፍን እንተዋታለን ማለት ነው። አትቀራም። ምክንያቱ ከፊት ለፊቱ ዷዱ ሸዳ ሆኖ እየጠበቀን ነው። ወላ ዷድ ላይ ወላ ዶ ማለት የለብንም።
ولا الضالين.
እዚህ ጋር እንግዲህ ስድስት ሐረካ ይሳባል። ስድስት ሐረካ ለመሳቡ እንዴት አድርገን ማወቅ አለብን ለምትሉ፣ ሁልጊዜም ማንኛውም አያ ላይ ከፊት ለፊቱ ይሄ መድ ሆኖ ከፊት ለፊቱ ሸዳ ከመጣ ስድስት ሐረካ ይሳባል ማለት ነው። ከፊት ለፊቱ ዷድ ሸዳ ሳይሆን ላም ሸዳ ሆኖ ስለመጣ ስድስት ሐረካ ይሳባል ማለት ነው።
ولا الضالين.
አንዳንዶቻችሁ ላም ላይ ሸዳ ማታደርጓላችሁ ስቀሩ እዚህ ጋር
ولا الضالين
የምትሏላችሁ እንደዚህ አይደለም። ሸዳ ማድረግ ማጥበቅ አለባችሁ ላም ላይ ማለት ነው። ላም ላይ ደግሞ ከሁለት እስከ አራት ሐረካ መሳብ ትችላላችሁ።
عليهم ولا الضالين.
አሚን በእንደዚህ መልኩ ማለት ነው። አሚን የምትለው ከቁርአን አይደለችም። ሱረቱል ፋቲሃ ዱዓ ስለሆነ መጨረሻ ላይ አሚን ትላላችሁ ማለት ነው። ጠይብ እንግዲህ ሱረቱል ፋቲሃን በእንደዚሁ መልኩ አይተናል ማለት ነው። ኢንሻአላህ በሚቀጥለው ደርስ እስከምንመጣ ድረስ ለዛሬው እዚሁ ጨርሰናል። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ኢንሻአላህ ለማስታወስ ያክል ሁልጊዜ ሰኞ የምናይ ይሆናል ማለት ነው። ቁርአንን እንዴት አድርገን መቅራት አለብን የሚለው ፕሮግራማችን ሁልጊዜ ሰኞ በዩቱብ ቻናላችን ላይ በአህሉ ሱና ቲዩብ ላይ የሚቀርብ ይሆናል ማለት ነው ኢንሻአላህ። هذا والله تعالى أعلم والسلام عليكم ورحمة الله وبركاته.